ይቅርታ መጠየቅ ታላቅነት ነው። እንግዲህ አብርሽ እንደምታዩት አማቱ ከቤት መጣ። የሩታ እናት ደፋ ቀና ብሎ ይቅርታ ጠይቋል። ቤተሰብ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናቸው? ደህና ናቸው ወይ? ከኔ ጋር አልሐምዱሊላህ ወሊላሂ አልሐምድ ሁሉም ሰላም ነው። ተጠፋፋን። ሰሞኑን ቪዲዮ ሰርቼ አላውቅም። ለምን ካላችሁኝ ኢጃዛ ነበርኩ፣ አልተመቸኝም። በዛ ላይ ዩቲዩብ ለመስራት ደግሞ ሁሌ ካልሰራችሁ አንድ የከተዋችሁት እዛ በኋላ ግቡብኝ ግቡብኝ ራሱ አይልም። ለዛ ነው። ለማንኛውም ዛሬ ይዤላችሁ የመጣሁት ርዕስ እንዳያችሁት ይቅርታ መጠየቅ ታላቅነት ነው ይላል። በነገራችን ላይ የሩታ እናት እኛ ሀበሻ ስንባል ብላለች። ኧረ እንከባበር፣ አንድ ባጠፋ ሁሉ ኧረ እንከባበር እንዴ እንደ ክፉ ነገር ነው የምንወድ፣ ደግ ነገር ስናይ አንወድም ምናምን ብላ እስኪ በቃ ልክ ልካችን ነግራናለች። እንግዲህ ተቀብለናል። እማማ የወዳ የሩታ እናት ማለት ነው። ተቀብለናል ምክርወትን እናመሰግናለን። እንግዲህ ደጉ ደጉን ያሰማን ብለናለኝ። ሰርጉን ያብሉን እማማ ደግሞ እንግዲህ ሰርጉን ያብሉን ይዳሯቸውና ደግሰው ሰርጉን ያብሉን። እኛ ሰርጉን ይኸው ስንት ጊዜ ሆነን እየጠበቅነ እስከ ዛሬ ድረስ ሰርግ የለ ምን የለ ጸጥ ያለ ነገር ነው። ስለዚህ እማማ የሩታ እናት ሰርጉን ያብሉን። መጣው ስላዩቸው ስላገኟቸው ልጆትን ሩታም አብርሽንም። እሺ ቤተሰብ ቆርጬ ነበር ተጠርቼ ሆነም ቀረም አብርሽ ይቅርታ ጠይቋል። አማቱ ቤት መጣ። እንግዲህ እንዳያችሁት ቡና የሩታ ቡና አያችሁት፣ ፍንጃሉን እኔ ራሱ ዘርግቼላችኋለሁ። እንዳያችሁት ሩታ በቃ በእናቴ ቡና መውደድ የተነሳ ወደ ውጭ ሀገር ቡና ኤክስፖርት እናደርጋለን ብላለች። እንግዲህ ሩታን ቡና መግዛት የምትፈልጉ ተዘጋጁ። ትኩስ ቡና ትኩስ ቡና የኢትዮጵያውያን በሩታ እጅ የተመረተ ቡና እንሸጣለን ብላለች። እየቀለደች ነው በነገራችን ላይ አይደል? ነው የምሯን ነው። የምሯን ከሆነ እንገዛታለን እንጂ እኛ ለእሷ ምን ሆነ የለን አይደለ? ለእሷ ምን ሆነ የለን አይደለ? ለማንኛውም ሴትዮይቱ አስቀኛለች ሳይሆን ያኔ ተናገረችም እውነት እውነቷንም ቢሆንም ብቻ ላለ እንግዲህ አሪፍ ነው። ምን ይባላል ምን ይባላል? አሪፍ ነው። በነገራችን ላይ አሁን ዩቲዩበሮች አሻሽለዋል። እንደ ድሮ ብጥብጥ ምናምን እንደዚህ የለም ነው። እኔ ገብቼ ስለማላውቅ ነው፣ ብዙ ገብቼ አላውቅም። ግን እኔ ባልገባ እነሱም ባላይም እኔ subscribe ያደረኳቸው እየቆራረጡ ስለሚያመጧቸው ለመፈትፈት ማለት ነው አዳምጥ ነበረ። ግን ሰሞኑን ጸጥ ያለ ነው፣ ጸጥ ያለ ነው። ምንም ብጥብጥ የለም። እነ ዳኒም እነ ሩታም ታርቀዋለኝ። ሊነ ፈኪ ምናምን ነው መከራዋን የሚያሳዩት። እሷንም አሁን ይታረቋታል። ምን አርግ ነው የሚሏት። ለምለም ነች ሰሞኑን የተነሳባት እንግዲህ እሷም ትንሽ ለምለም ነች ሰሞኑን ያጠፋውንም ያላጠፋውንም በስህተቱም በስራውም ያለ ስራውም ጥርግርግርግርግርግ ማድረግ ጀምራለች። በነገራችን ላይ ማን ነበረች እንደዚህ እያወራን ስለ ኢትዮ ምናምን ለምለም እኮ በፊትም ትሳደብ ነበር። አሁን ስራ ስለያዘች ነው እንጂ ብዙ ሰው ትታ የነበረ ዩቲዩብ ላይ ስራዋ መሳደብ ነበረ እያለች ስታስታውሰኝ ነበር። ትዝ አይልሽም እንዴ ብረክስ ሀበሻውን እንዴ ስትሰድበው እንደነበር ምናምን ቪዲዮውን የዛሬ ስንት ዓመት ወደታች ዝቅ ብለሽ እዬ ምናምን እያለች ስታስቀኝ ነበረ። አሁን ላይ ግን በስራ ስላተኮረች ብዙ ጊዜ አትሳደብም፣ ስራዋ ላይ ነች። አሁን ደግሞ ሰሞኑን ተነስቶባታል። እንግዲህ ለሄር ያድርግላት ብላለች። ስለዚህ ለምለም ያጠፋውንም ያላጠፋውንም ምንላችሁ ሰው ሆኖ እኮ ማያጠፋ የለም አይደል? ይሳሳታል። ግን ደግሞ ትክክለኛ ጥፋቱ ሳይታወቅ ቢያጠፋም እኮ ይመከራል እንጂ በስድብ እኮ የሚመለስ ነገር የለም። አሁን ፈኪን እንዴት አረግርጋ እንደሰደባችኋት አይታችኋል አይደለም? አህም ውድ ቤተሰቦቼ ሰው ካለ ስራው ሲሰደብ ያስጠላል። ስለዚህ አሁንም የምትሳደቡ ያለ ስራው ሰው የምትሳደቡ ይቅርታ ጠይቁ። በነገራችን ላይ የለምለም እኮ እንደዛ አጥራግርጋ ደግሞ ይቅርታ ትጠይቃለች። በዚህ ወጥቶ ነው በዚህ ወርዶ ነው ትላለች። ባለፈውን ቶፊቅን እንደዛ አጥረግርጋ ከሰደበችው በኋላ ይቅርታ በቃ እኔ እዛ ላይ ሲጽፉልኝ የነበሩትን ነው ብር ወስዷል ብዬ ነው ማድሬሽ ማድሬሽ ብላ ፈኪንም በበነጋታው በዚህ ወጥቶ ነው በዚህ ገብቶ ነው ፈኪ ብላለች። እንደዛ ከጥረገረገቻት በኋላ ማለት ነው። ለማንኛውም ይቅርታ ጥሩ ነው ለማለት ነው የሁሉ ነገር ያመጣሁላችሁ ዛሬ። እና አብርሽን አይታችኋቸዋል። እና አብርሽ አካባቢ ሰሞኑ ሰላም ነው፣ ምንም ብጥብጥ የለ።
በቃ እንደው ሀገራችንን ሰላም ያደርግልን እናቴ፣ ሰላሙን ይመልስልን የሀገራችን ልክ እንደ ዩቱበሮች ማለት ነው። ልክ እንደ ዩቱበሮች ሀገራችንን ሰላም የሚመልስልን። ሰሞኑን ብዙ ብጥብጥ የለም፣ ደስ ይላል። ወላሂ ጥሩ ቢሰሩም እኮ ይታያል። አሁን የሩታ አሁን ሞባይልን አልያዝኩትም እንጂ ቅድም ነው ሳየ ነበረ። ከ10,000 በላይ ነው like ያለው። ከተሰራ ስንት ሰዓት ነው ከተለቀቀ? እይታው በጣም አሪፍ ነው። ስለዚህ ለምን መጥፎ መስራት ያስፈልጋል? ቢያንስ መጥፎ መስራት ያለባችሁ አልታይላችሁ ያለ ያው እኛ ነገር መጥፎ ስለምንወድ መጥፎ የሚፈልጉት እዛ ሄደው ሊያዩላቸው ይችላሉ። ስለዚህ 100,000 200,000 ይዞ መጥፎ ነገር መስራት ምን ይጠቅማል? ስለዚህ አሁን በዚሁ ቀጥሉ፣ አስተካክሉ። በተለይ 100,000 ምናምን የገባችሁ ጥሩ ጥሩ ነገር እየሰራችሁ ብትሄዱ እኛ ደግሞ ትንሾች ከእናንተ እየተማርነ ጥሩ ጥሩ ነገር እየያዝን እናድጋለን። ይቅርታ እየተባባልን እናድጋለን። ስለ ሰላም እየሰበከ እናድጋለን። አዎ ይታወቃል። አዎ ብጥብጡም፣ ደቡም፣ ጠቡም፣ prank ኡም ድራማ ምናምን እንደው ይታወቃል። ግን ደግሞ በድራማ ቢሆን እኮ ጥሩ ነገር ማስተማር ይቻላል። ማውላዚም ብጥብጥ፣ ማውላዚም ስድድብ፣ ማውላዚም ምናባሽ ምናባ ወይ አላያቸዋቸውም? ባለፈው ሩታና ጽጌ እኮ ሊደባደቡ ተደባደቡ እንጂ ምን ሊደባደቡ እዛ ሁሉ ነገር እኮ በሰላም ቢሰሩ ወላሂ አሁን እዛ አዲስ አበባ ያሉ ተበሮች እኮ ሁሎችም ቤት አላቸው፣ እነ ሩታም ቤት አላቸው፣ እነ ጽጌም ቤት አላቸው። ስለዚህ ከቤታቸው እየተጠራሩ ቡና ቢጠጣጡ ራሱ ከቡናው ላይ ደግሞ የሆነ ድራማ ነገር የሆነ ጨዋታ ነገር ጨመር እያደረጉ ቤታቸው እየበሉ እየጠጡ ቢሰሩ ራሱ የሚያስተምር ነገር እየጨመሩ ይታይላቸዋል። የግድ አፈቀርሁሽ ሳያፈቅር ወደድሁሽ ሳይወድ ያሉ ከሚበጣበጡ ይልቅ እና እንደዛ ከሚበጣበጡ ይልቅ በጥሩ ነገር ቢመጡ በጥሩ ነገር ቢሰሩ አሪፍ ነው። እኛም ሩታ ተጣላሽ፣ ዳኔ ተጣላ፣ አብሮሽ ተጣላ ከምንል በጥሩ ነገር ይኸው ታረቁ፣ ይቅርታ ጠየቁ እያልን በጥሩ ነገር ይዘነው እንሄዳለን ማለት ነው። ሰው እኮ እንደተመራው ነው አይደለም። እነሱ በጥሩ ሲመጡ እኛም በጥሩ እናነሳቸዋለን። ምክንያቱም እነሱ የምናየውን እኮ ነው የምናወራው። አሁን እኮ እኔ ከነዚህ አምስትም 10ም አልጨምርም አይደል? ከራሳቸው ያወጡት ነው። ቡና ፈሉ፣ አጠጡ፣ ይቅርታ ጠየቀ ተንበርክኮ። ይሄንን ነው የአበሻ ነገር እያለች ሴትዮቱ የተናገረችውን አቅምሰናለች። ላስገባላችሁ እንደ ድምፁ ደግሞ copyright የያዘኝ እንደው ይቅርብኝ፣ እዛው ራሴ ልንገራችሁ ምን እንዳለች እናትየዋ ማለት ነው። ምን ያለች መሰላችሁ? እናትየዋ እኛ ሀበሻዎች ስንባል አላለችም፣ ሁላችንን እኮ ነው ጥሩ ነገር ሲሆን አናይም፣ መጥፎ ነገር ነው የሚሆን ስናምና ሰይጣን ደግሞ በዛው ልክ ምናምን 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 በቃ ልክ ልካችን ነው የነገረችን፣ ልክ ልካችን ነው የነገረችን። ሆነ ቀረ ቤተሰቦቼ፣ አንዳንድ ጊዜ እውነት ነው ጥሩ ነገር ሲታይ ብናይ ጥሩ እየቀጠለ ይሄዳል ማለት ነው። መጥፎን ሳናበረታታ ጥሩን እያበረታታ ብንሄድ የሆነ sorry አየሩ የተቀየረ በጥሩ ነገር በጥሩ ሽታ ደስ በሚል ሽታ ይሄዳል። YouTuber ሁሉ ትንሾች ማለት ነው። አሁን እኮ ዩቲዩብ ማለት እኮ ደግሞ የሚገርማችሁ እስከ አሁን ዛሬ ስንት ዓመት የተሰራ ቪዲዮ እስከምትሞቱ ድረስ አለ በቃ ማለት ነው። እናንተ ብትሞቱ ራሱ የልጅ ልጆቻችሁ ምናምን ያዩታል። በቃ አላ የት ይሄዳል? የትም አይሄድም አለ በቃ። Delete ብትሉ ያን ሁሉ አንዴ delete አድርጋችሁ እናንተ ብታረጉት ይኸው እኛ ቆራርጠን ያመጣ ነው አለ። እኔ እንኳ የሰው ቪዲዮ ብዙ አልጠቀምም። እናንተ ብዙዎች delete ብታረጉ አለላችሁ። በየሰው ቤት ያልገባችሁበት የለም። ድምጻችሁ የለ፣ ፎቶችሁ የለ፣ ምን የለ ምን የለ ምን የለ አላችሁ በየፌስቡኩ፣ በየቲክቶኩ፣ በየዩቲዩቡ እንደዛ ስለሆነ ጥሩ ጥሩ ነገር ቢሰራ የበለጠ አሪፍ ነኝ እላችኋለሁ። እዚህ ጋር ምን እያደረኩ መሰላችሁ? ቤታችን አጽድተን ምናምን ጨርሰን አሁን በጭስ ፏብትን እያልኩላችሁ ነው። በጭስ ፏብትን እያጫጨስኩት ነው ማለት ነው። በሆር ደስ የሚል ሽታ ነበረ። እንደምታዩት እዛኛው ክፍል ነው አስቀምጬው የነበር። አሁን ደግሞ ወደዚህኛው ክፍል አምጥቼ ይህን እያጫጨስኩት ነው። እና ውድ ቤተሰብ ስለምሰጡኝ comment ኦች፣ አስተያየቶች ከልብ ነው የማመሰግን። አሁንም like፣ share፣ subscribe በማድረግ ቤተሰብ ቢሆኑ የተጣላችሁኝ እናንተም ይቅርታ አድርጉልኝ ማለት ነው። የተጣላችሁ ካላችሁ ይቅርታ አድርጉልኝ። እኔ የተጣላሁት የለኝም። እኔ የተጣላሁት የለኝም። ስለዚህ ይቅርታ ብላችሁ share፣ like፣ subscribe ወዳችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የምርቃ YouTube channel ቤተሰቦች